ሁላችን በዚህ ሰዓት ወደ እግርህ ስር ቀርበናልና ቃልህን ተናገረን። ከህይወታችን ከኑሯችን መነቀል ያለበት ነገር ካለ በጌታ በኢየሱስ ክርስቶስ ስም ንቀለው። አስተምረን፣ ምከረን፣ ገስጸን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሰላም ናችሁ? ሁላችሁም ሰላም ናችሁ? ክብር ለእግዚአብሔር ይሁን። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ክብር ለእግዚአብሔር ይሁን። የቤተ ክርስቲያናችን ነቢይ ሲናገር ስለ ጌታ እራት ሲናገር ነበረና በውስጤ የሆነ ነገር እየተመላለሰ ነበረ። እሱንም ለአባቴ ብናገር ደስ ይለኛል። ኢየሱስ ክርስቶስ ለ12ቱ ደቀ መዝሙር ሰብስቦ መጨረሻ ቀን ዓርብ ዕለት ይህ የሰጠው ስጋና ደሙ በእኛ ዘንድ በማስታወሻነት እንዲቀመጥ ነው። እናንተ በስሜ በምትሰበሰቡበት እኔን እንድታስቡ ይህ በእኔና በእናንተ መካከል ማስታወሻነት ይቀመጥ ዘንድ ይህ ስጋዬ ነው ብሉ፣ ይህ ደሜ ነው ጠጡ። ክብር ለእግዚአብሔር ይሁን። ክርስቶስን እናምናለን፣ እናምናለን፣ ታምናላችሁ። ስለዚህ ለምንድን ነው በእኛ መካከል ቀን በቀን ማስታወሻነቱ ማይኖረው? ለምንድን ነው በየሳምንታት ማናስታውሰው? በየቀናት ማናስታውሰው? ይህን ክርስቶስ በመስቀል ስለ እኛ፣ ስለ ማንም አይደለም እኮ፣ ስለ እኔ ስለ አንቺ ነው የተሰቀለው፣ ደሙን በመስቀል ላይ የፈሰሰው። ሃሌሉያ። ስለዚህ በእኛ መካከል ይህ መስታወሻነቱ ይቀመጥ ዘንድ ስጋውንና ደሙን ሰጠ። ይህ ስጋዬ ነው፣ ቂጣውን አንስቶ ባረከ። ይህ ስጋዬ ነው ብሉ፣ ይህ ደሜ ነው ጠጡ። ሃሌሉያ። ክብር ለእግዚአብሔር ይሁን። ያ ኢየሱስ ክርስቶስ በእኛ ዘንድ ቀን በቀን በመውጣት በመግባት በመቀመጥ በመነሳት ማስታወስ አለብን። ሃሌሉያ። ክብር እስቲ ለእግዚአብሔር ስጡ። ሃሌሉያ። የእግዚአብሔርን ቃል እየተነጋገርን እንማማራለን። ያ ደግሞ ወደ እውቀት ወደ ልባችን ይቀመጣል። Store ተደርጎ የሚቀመጠው የእግዚአብሔር ቃል በልባችን store ከተደረገ፣ faint ተደርጎ ከተቀመጠ ነገ በመንገድ አይጨልምም። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ የምሰብከው ወይም የምንማማረው የትምህርት ርዕስ እግዚአብሔር የተናገረው እመን አሊያም ትቀሰፋለህ በሚለው ርዕስ ነው የማገለግለው የምንሰማው። ይሄ እንደ ደፍሮ ነው። ዛሬ ደግሞ እግዚአብሔር የሚናገረውን ስማ አሊያም ትቀሰፋለህ እያለ ያለው ካላችሁ እናገራለሁ፣ አስረግጬ እናገራለሁ። እግዚአብሔር በሚለው መንገድ ሂድ አሊያም ትቀሰፋለህ። እንዴት ነው ደፍሮ እየተናገረ ያለው? እናገራለሁ። ክብር ለእግዚአብሔር ይሁን። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሃሌሉያ። አብርሃምን እግዚአብሔር ተለይተህ ከዘመድ አዝማድ ውጣ ብሎ ሲነግረው አብርሃም ምን አለ? ብቻዬን እንዴት ልውጣ ብሎ የአጎቱን ልጅ ይዞ ወጣ። እግዚአብሔር እኔ አንተን እባርካለሁ፣ ዘርህን እንደ ሰማይ ኮከብ ወደ ውሃ ወንዝ ወደ ሸለቆ አውርዶ ይህን አሸዋ ነበረው በውስጡ። እግዚአብሔር በቃሉ የታመነ ነው። እግዚአብሔር ለሚናገረው ለቃሉ የታመነ ነው። በቃሉ ከሄድክ የምትሰማው ነገር ሁሉ ይፈጸምልሃል። ተናጋሪው እግዚአብሔር ነው። ተናጋሪው እግዚአብሔር ከሆነ እግዚአብሔር ራሱ የሚናገረውን ይፈጽማል። ሃሌሉያ። መጽሐፍ ነገሥት፣ ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 እስከ 20። ኤልሳዕም የእግዚአብሔር ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረው አለቃ ለእግዚአብሔር ሰው መልሶ፣ ለእግዚአብሔር ሰው መልሶ በሉት እስቲ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? ሃሌሉያ፣ ሃሌሉያ። ይሆናል፣ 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 ይሆናል። አምናለሁ፣ ይሆናል። ተናጋሪው እግዚአብሔር ነው፣ ይሆናል። ሃሌሉያ። ዛሬ የምታየው የምትሰማው በሕይወት ላይ ግራ ቢያጋባ እንኳን የሰማኸው ቃል ከዛ ከመሰናክል ሁሉ ይበልጣል። ሃሌሉያ። የምትሰማው የምታየው እንዳትሄድ ከፊት ለፊት የተጋረደው፣ ሃሌሉያ፣ እግዚአብሔር ያሻግራል። ታልፋለህ ካለ ታልፋለህ፣ ትሻገራለህ ካለ ትሻገራለህ። ሃሌሉያ። እግዚአብሔር ትሻገራለህ ብሎ ከፊት የሆነ ትልቅ ሐይቅ፣ በጀልባ እንኳን መሻገር የማትችለው ሐይቅ ቢኖር እንኳን እግዚአብሔር በተአምራት ውሃው ሳትነካ በውሃ ላይ ሳትሄድ ያሻግራል። አሜን። ከፊት ለፊት ሐይቅ አይተህ ማታውቀው ሐይቅ፣ በጀልባ እንኳን አልፋለሁ ብለህ የማታስበው ሐይቅ ተዘረጋ። Don't worry for that. አትጨነቁ ለዛ። እግዚአብሔር ትሻገራለህ ካለ ማንም አይከለክልም። በተአምራት እግዚአብሔር ያሻግራል። ሃሌሉያ። እዚህ ጋር አንድ ትዕቢተኛ በእግዚአብሔር በነቢይ በኤልሳዕ ላይ መልሶ ሲያፌዝ እናያለን። አሁን በእኛ ዘመንም አለ የዚህ አይነት ሰው። በነገሮች ክበባ የተነሳ ተስፋ የቆረጡ አሉ። የሚሰሙት ነገር ሌላ፣ በሕይወታቸው ላይ እየተከሰተ ያለው ነገር ሌላ። ሃሌሉያ። ከዛ የተነሳ ምንድን ነው? በእስራኤላውያን መካከል ኃይለኛ ረሃብ፣ እንኳን እነሱ በጣም ቆንጆ ምግብ ነው ብሎ የሚበሉት የእርግብ ኩስ ነው። የእርግብ ኩስ በጣም አሁን በእኛ ጊዜ ምንድን ነው በጣም ውድ ምግብ? አሩስቶ እንውሰድና እንደ አሩስቶ እነሱ ያነ ሲጠቀሙ የነበሩት ዶሮ የእርግብ ኩስ ነው። እሱም በጣም ተወደደ፣ ናረ። ከዛ የተነሳ የንጉሱ አለቃ፣ ንጉሱም በእጁ ተደግፎ የነበረ ሰውዬ ምን ብል ጥሩ ነው? እግዚአብሔር የሰማይ መስኮት ቢከፍት እንኳን ይህ እንዴት ሊሆን ይችላል? ወጋው፣ ወጋው፣ ወጋው። ሃሌሉያ። ተናጋሪው እግዚአብሔር ከሆነ ይሆናል። እርሱም ነቢይ ኤልሳዕ ነው። እርሱም እያለ ያለው እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም። በዓይኖችህ ማየት ታያለህ፣ ግን አትቀምስም። በጌታ በኢየሱስ ስም ከውስጣችን የጥርጣሬ መንፈስ ይነቀል። በአዲስ ኪዳን ላይ ስናይ ኢየሱስ አለበት አሉ። ምትሃት መሆን አለበት ሲሉ ኢየሱስ እኔ ነኝ አላቸው። እኔ ነኝ፣ ምትሃት አይደለም፣ ልባችሁ አይጠራጠር፣ እኔ ነኝ አላቸው። ከዛ ጴጥሮስ፣ በጣም የሚቸኩለው ጴጥሮስ፣ ኢየሱስ፣ ኢየሱስ፣ ወደ አንተ እኔ ልምጣ፣ እዘዘኝ አለው። እያየ ያለው ነገር እኮ ምንድን ነው? ሐይቅ ላይ ነው የተነሳው፣ ማዕበል ነው። ፈርቷል። ስጋ የለበሰ ሰው በውሃ ላይ እንዴት በእግሩ መሄድ ይችላል? ያንም አሰበና ምንድን ነው ያለው? እኔ ወደ አንተ እመጣ ዘንድ እዘዘኝ፣ ና አለው። ና አለና መጣ፣ ወረደ። ከመርከቡ ከታንኳይቱ ወረደና በውሃ ላይ መሄድ ጀመረ። ሃሌሉያ፣ ሃሌሉያ። በውሃው ላይ መሄድ እንደጀመረ፣ ወይኔ እኔ እኮ ጴጥሮስ ነኝ፣ እንዴት በውሃ ላይ መሄድ ቻልኩ ብሎ፣ እንዴት በውሃው ላይ መሄድ ቻልኩ ብሎ እሱ ሲያስብ፣ ወደ ጥርጣሬ መንፈስ እሱ ሲገባ ውሃው መስጠም ጀመረ። መልሶ ኢየሱስ፣ ኢየሱስ፣ ውሃው እየዋጠኝ ነው ሲል፣ አንተ እምነት የጎደለህ ለምን ተጠራጠርህ? ሃሌሉያ። በውስጣችሁ ጥርጣሬ አይኑርባችሁ። በምትሰሙት በእግዚአብሔር ቃል ጥርጣሬ አይኑርባችሁ። ጥርጣሬ ካለ ዋጋ ያስከፍላል። ጥርጣሬ ካለ መስዋዕት ትከፍላለህ። ራስን እንደ መስዋዕት አድርገህ ታቀርባለህ። ኤልሳዕ ከእግዚአብሔር ሰምቶ ነው ለእስራኤላውያን እነሱ በራብ እንደተጎሳቆሉ ባየ ጊዜ ነገ በዚህ በሰማርያ መልካም ዱቄት 1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረው አሿፊ ወይንም እንደ ጴጥሮስ አይነት በሚያየው ነገር ግራ የገባው ሰውዬ ምንድን ነው አለው? እግዚአብሔር የሰማይን መስኮት ካልከፈተ ይሄ ሊሆን አይችልም። ወዲያውኑ ኤልሳዕ ወደ እሱ ዞር አለና መሆኑን ግን ይሆናል፣ መሆኑን ግን ይሆናል። አንተ በዓይንህ ታየዋለህ፣ ግን አትቀምሰውም። ሃሌሉያ! ክብር ለእግዚአብሔር ይሁን። በበሩ መግቢያ አራት ለምጻሞች ሰዎች ነበሩ። እርስ በርሳቸው እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንግባ ዘንድ ብንወድ ራብ ከከተማ አለ፣ በዚያ እንሞታለን። በዚያ ብንቀመጥም እንሞታለን። እንግዲህ ኑ ወደ ሶርያ ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን ተባባሉ። ጨለምም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያን ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያንን ሰረገላ፣ የፈረስ፣ የብዙም ጭፍራ ድምፅ አሰምቶ ነበረ። እርስ በርሳቸው እነሆ የእስራኤላውያን ንጉሥ የኬጢያውያንንም የግብፃውያንንም ነገሥታትን ቀጥሮ አምጥቶብናል ይባባላሉ ነበረ። ስለዚህ ተነስተው በጨለማ ሸሹ። ድንኳኖቻቸውን፣ ፈረሶቻቸውን፣ አህዮቻቸውንም ሰፈሩንም እንዳለ ትተው